የተባረከ ይሁን። አሜን።
አሜን።
ያው ስብከቱ ከከበደኝ ወደ መዝሙር ይሄዳል። እግዚአብሔር የተመሰገነ ይሁን። ፓስተር በሆነ ጸጋ እግዚአብሔር ስለሰጠ ቀላል አይደለም።
ቀላል አይደለም።
አባት በእንደዚህ አይነት ከባድ ሁኔታ ውስጥ እያለፈ በእግዚአብሔር ፊት ከቅዱሳን ጋር አብሮ እግዚአብሔርን ማምለክ ቀላል ነገር አይደለም።
አባት ሁኔታ ጋር ማምለክ ቀላል
በብዙ ሀሳብ ውስጥ ሆኖ ጌታ ረድተዋል።
ጌታ ረድቶናል።
የእግዚአብሔር ስም የተባረከ ይሁን።
የተባረከ ይሁን።
ለሁላችን በምናልፍበት ሁሉ ጸጋ አለ።
ሁላችን በምናልፍበት ጸጋ
ጸጋውን ሳይሰጥ እግዚአብሔር በሕይወታችን የምናልፍበት ነገር የለም።
ጸጋውን ሳይሰጥ
አንዳንድ የሚደንቅ የእግዚአብሔር ጸጋ በሕይወታችን ይገለጣል።
የእግዚአብሔር ጸጋ በሕይወታችን የተባረከ ይሁን።
ስሙ የተባረከ ይሁን። ዛሬ እንግዲህ እግዚአብሔርን ቃል አካፍላችኋለሁ።
አካፍላችኋለሁ።
ያው ለተወሰነ ጊዜ
ያው ለተወሰነ ጊዜ
የመንፈስን አንድነት እንድንጠብቅ ሊረዱን በሚችሉ ነገሮች ዙሪያ ነው እየተካፈልን ያለ ነው።
የመንፈስን አንድነት ሊረዱን በሚችሉ ዙሪያ ነው ባለፈው ወር ስለ ትህትና ተምረናል።
ባለፈው ወር ስለ ትህትና ተምረናል። ስንቶቻችሁ test ሆናችሁ ታውቃላችሁ?
Test
አዎ፣ የእግዚአብሔር በተለይ ስንማር በተለይ conscious እንሆናለን።
የእግዚአብሔር conscious ያልሆንበትን፣ ያቃተንን ነገር ከሰዎች ጋር ባለን
ትሁት ያልሆንበትን humble መሆን ያቃተንን ነገር ከሰዎች ጋር ባለን ህብረት፣ በአገልግሎት ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ እንፈተናል።
ሊሆን ይችላል
እና በዚህ ወር ደግሞ ትዕግስት ነው።
በዚህ ወር ደግሞ ትዕግስት፣
ስለ ትዕግስት እንማራለን።
ስለ ትዕግስት እንማራለን።
እንግዲህ ስንቶቻችን በዚህ ህይወት ውስጥ እንዳለን፣ ስንቶቻችን ፍሬ እያፈራን እንዳለን እኔ ዛሬ አካፍላችኋለሁ።
በዚህ ውስጥ እንዳለን፣ እያፈራን እንዳለን እኔ ዛሬ አካፍላችኋለሁ።
በሚቀጥሉት ደግሞ ብዙ አርቦች፣ አራት I think አርቦች ይሆናሉ።
ብዙ አርቦች፣
ስለ ትዕግስት እንማራለን።
ስለ ትዕግስት እድለኛ ነኝ።
እድለኛ ነኝ፣ ትምህርቱን ሳይጨርሱብኝ መጀመሪያ ጀምር የመጀመሪያ በመሆኔ በጣም እድለኛ ነኝ።
ትምህርቱን ሳይጨርሱብኝ በጣም እድለኛ ነኝ።
አጨበጨበች፣ አጨብጭቡ። እግዚአብሔር የተመሰገነ ይሁን። እስቲ ሁላችንም ኤፌሶን ምዕራፍ 4 ቁጥር 1 ላይ ሄደን
1 ላይ ሄደን
መነሻ
መነሻ
ጥቅሳችን እሱ ስለሆነ ኤፌሶን ምዕራፍ 4 ከቁጥር 1 እስከ 3 ድረስ
እሱ ስለሆነ ምዕራፍ 4 ቁጥር 1 እስከ 3 ድረስ
ያለውን በጌታ ስም አነባለሁ።
በጌታ ስም አነባለሁ።
እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ።
እንግዲህ በጌታ እስር የሆንኩ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ።
በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ።
በትሕትና በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ።
በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል።
በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ።
አጭር ጸሎት እናድርግና ጌታ ሆይ እናመሰግንሃለን።
እናድርግና ጌታ ሆይ እናመሰግንሃለን።
በመካከላችን ሕያው የሆነው መንፈስህ ሊያስተምረን ሊመራን እንደ ኪዳን ሁለት ሶስት ማናቸውም በስሜ በሚሰበሰቡበት እኔ በዚያ በመካከላቸው እሆናለሁ እንዳልክ እንደ ተስፋ ቃልህ በመካከላችን አለ።
በመካከላችን መንፈስህ ሊያስተምረን ሊመራን ኪዳን ማናቸውም በሚሰበሰቡበት ተስፋ ቃልህ በመካከላችን እንድናመልክህ ጸጋህ እንደረዳን
እንድናመልክህ ጸጋህ እንደረዳን አሁን ደግሞ ሕያው የሆነውን ቃል በመካከላችን እንድትገልጠው እንድታበራለን ወደ ውስጣችን፣ ወደ መንፈሳችን፣ ወደ መንገዳችን የሚገባውን እግዚአብሔር ቃልህን እንድትገልጽልን እኔም ደግሞ ለመናገር እንድችል ቃልህ ሕያው ነውና በመካከላችን ሕያው እንዲሆን እንዲመልሰን፣ እንዲያንጸን፣ እንዲገስጸን፣ እንዲመልሰን፣ encourage እንዲያደርገን በኢየሱስ ክርስቶስ ስም እንጸልያለን።
ሕያው የሆነውን ቃል በመካከላችን እንድታበራለን፣ ወደ ውስጣችን፣ መንገዳችን የሚገባውን እንድትገልጽልን፣ ደግሞ ለመናገር ሕያው ነውና በመካከላችን ሕያው እንዲሆን፣ እንዲመልሰን፣ እንዲያንጸን፣ እንዲገስጸን፣ encourage እንዲያደርገን በኢየሱስ ክርስቶስ እንጸልያለን።
እኔም ደግሞ መናገር የምችልበትን ኃይል grace ም አንተ እንድትሰጠኝ ጊዜውን ሁሉ አንተ እንድትከብርበት ጸለይኩ በኢየሱስ ክርስቶስ ስም አሜን።
ደግሞ መናገር grace እንድትሰጠን ጊዜውን እንድትከብርበት ጸለይኩ በኢየሱስ ክርስቶስ አሜን።
በክርስቶስ ትዕግስት መታገስ በሚል እንካፈላለን።
በክርስቶስ ትዕግስት መታገስ
በክርስቶስ ትዕግስት፣ በቃ የትዕግስት ሁሉ ምሳሌ ጌታ ኢየሱስ ነው።
በክርስቶስ የትዕግስት ምሳሌ ጌታ ኢየሱስ ነው።
ማንን እንከተል ሲባል በትዕግስት ምሳሌ የሆነን ጌታ ኢየሱስ ክርስቶስ ነው።
ማንን ሲባል በትዕግስት ምሳሌ የሆነ ጌታ ኢየሱስ ክርስቶስ ነው እና ከቅዱሳን ጋር ባለን
እና ከቅዱሳን ጋር ባለን ህብረት፣ በቤታችንም ከሰዎች ጋር ባለን ሁሉ ነገር በማ ትዕግስት?
ጋር ባለን ሁሉ ነገር በማትዕግስት
በክርስቶስ ትዕግስት። የክርስቶስ ትዕግስት ተገልጧል።
ትዕግስት ተገልጧል።
እና ማንን እንታገስ ስንል መጽሐፍ ቅዱስ ሲነግረን
እና ማንን እንታገስ ሲነግረን
ለደካሞች ትጉላቸው፣ ድፍረት የሌላቸውን አጽኗቸው፣ ሰውን ሁሉ ታገሱ ይላል።
ለደካሞች ትጉላቸው፣ ድፍረት የሌላቸውን አጽኗቸው፣ ሰውን ሁሉ ታገሱ።
የሚገርም የሆነ church ውስጥ ብቻ ያስቀረን፣ ሰውን ሁሉ ታገሱ ይለናል።
የሚገርም ብቻ ያስቀረን። ሰውን ሁሉ ታገሱ።
ድፍረት የሌላቸውን አጽኗቸው፣ ለደካሞቹ ለነሱ ትጉላቸው እና ሰውን ሁሉ ታገሱ።
የሌላቸውን አጽኗቸው፣ ትጉላቸው እና ሰውን ሁሉ ታገሱ።
መንፈሳዊ የሆነ ሊሆን ይችላል።
መንፈሳዊ ሊሆን ይችላል።
ትናንት ጌታን የተቀበለ ሊሆን ይችላል።
ጌታን የተቀበለ
ብዙ ዓመት በእግዚአብሔር ቤት የሆነ፣ ውጭ ያለ፣ በስራ ቦታ፣ በቤት፣ በመንገድ ላይ የነዳ፣ በሁሉ ሰውን ሁሉ ታገሱ።
በሁሉ ሰውን ሁሉ ታገሱ።
በክርስቶስ ትዕግስት። እና ጌታ ኢየሱስ ክርስቶስ ትዕግስቱ የተገለጠው ከሁሉ በላይ በመስቀል ላይ ነው። የጌታ ኢየሱስ ክርስቶስ ትዕግስት የተገለጠው በመስቀል ላይ ነው። የኔና የእናንተን በቃ ኃጢአት በደል ይዞ መጽሐፍ ቅዱስ እንደሚናገር በሸላቾቹ ሁሉ ፊት ዝም አለ ይላል። ለእኛ ደህንነት ይሆንልን ዘንድ፣ ለእኛ መዳን ይሆንልን ዘንድ ታገሰ፣ ያን ስቃይ ታገሰ። ዛሬ ስለሱ ሳይሆን ለደቀ መዛሙርቱ ያሳየውን ትዕግስት፣ አብረውት ለነበሩት ያሳየውን ትዕግስት ነው እንድንካፈል የምፈልገው። ለደቀ መዛሙርቱ ጌታ ኢየሱስ ክርስቶስ ያሳየው ትዕግስት መጽሐፍ ቅዱስ ሲናገር ማርቆስ ምዕራፍ 3 ላይ ከ13 እስከ 16 ላይ በቃ ወደ ተራራም ወጣ፣ እርሱም የወደዳቸውን ጠራ። እንዴት እንደጠራቸው ሲናገር በቃ እሱ የወደዳቸውን ጠራ፣ ከእርሱ ጋራም እንዲኖሩ ለመስበክም በቃ እንዲልካቸው፣ ደውያንን እንዲፈውሱ፣ አጋንንትን የሚያወጡትን ስልጣን ይሆንላቸው ዘንድ በቃ 12 አደረገ ይላል። ጠራቸው። ከማ መካከል? ከብዙዎች መካከል ጠራቸው። ያው እግዚአብሔር ቃል ሉቃስ ላይ ሲናገር ጌታ ኢየሱስ ክርስቶስ ሌሊቱን ሙሉ ሲጸልይ አደረ ይላል። እና ሌሊቱን ሙሉ ሲጸልይ አድሮ በቃ በነጋታው ደቀ መዛሙርቱን ጠራ ይላል። እና ከነሱም መካከል 12ቱን መረጠ። ሲነጋ ሌሊቱን ሙሉ ጌታ ኢየሱስ ክርስቶስ ሲጸልይ አድሮ ብዙ ጌታን የሚከተሉ ነበሩ እና ደቀ መዛሙርቱን ሁሉ ጠራ። ከነሱም መካከል 12 መረጠ። በሌላም ስፍራ ጌታ ኢየሱስ ክርስቶስ 70 የሆኑትን ደግሞ እንደሾመ እግዚአብሔር ቃል ይናገራል። ጌታን የሚከተሉ የነበሩ 70ዎቹን ሾማቸው። ለምን? በቃ በአቅራቢያ ወዳሉ መንደሮች ሄደው ወንጌልን እንዲሰብኩ፣ ደውያን እንዲፈውሱ፣ ታምራት እንዲያደርጉ፣ ወንጌልን እንዲሰብኩ ላካቸው። እንደውም በሚገርም ሪፖርት ነው የመጡት አይደለ? ጌታ ሆይ በቃ መናፍስት እንኳን በቃ በስምህ ታዘውልናል ብለው በሚገርም ሪፖርት ነው የመጡት። ጌታም ያው ስማችሁ በላይ በሰማይ ስለተጻፈ፣ በሕይወት መዝገብ ስለተጻፈ እንጂ አጋንንቶች ስለታዘዙላችሁ በዚህ ደስ አይበላችሁ ያላቸው ማለት ነው። 70ዎቹ ነበሩ። ሐዋርያት ስራም ላይ ስንመለከት ያን የመንፈስ ቅዱስን ኃይል ለመቀበል በኢየሩሳሌም ከተሰበሰቡት 120 እንደነበሩ የእግዚአብሔር ቃል ይናገራል። ማለት 12ቱ ብቻ አልነበሩም ጌታን የሚከተሉ፣ ሌሎችም ነበሩ። ከነሱ መካከል 12ቱ ጠራ። ለምን? መሰረቱ ምንድን ነው ሲባል የወደዳቸው፣ ምንም ነገር አይደለም። የሆነ ቶማስ ይሄ ስላለኝ ነው የገባሁት እዚህ 12 ውስጥ የሚለው ነገር የለም። ጴጥሮስ የሚለው ነገር የለም። ናትናኤል የሚለው፣ ማንም ከሌሎቹ count የሚያደርጉት ነገር የላቸው። Simply ስለወደዳቸው የወደዳቸው ወደ እርሱ ጠራ። እኛም እንደዛ ነን። አሜን። እንዲሁ መረጠን፣ አመጣን። ከብዙዎች መካከል እድል አግኝተን በእግዚአብሔር መንግስት ውስጥ ስፍራ አገኘን። ያ ብቻ አይደለም፣ የወደዳቸውን እነዚህን ለትልቅ ዓላማ ጠራቸው፣ ለትልቅ purpose ጠራቸው። መጽሐፍ ቅዱስ ሲናገር ቅድም ያነበብኩት ክፍል ላይ ከእርሱ ጋር እንዲኖሩ፣ ይሄ እኮ በጣም ትልቅ እድል ነው። በዘመናት እግዚአብሔር በነቢያት ሲናገር የነበረው ያ መሲሁ፣ ያ የሚጠብቁት ተስፋ፣ ያ የእስራኤልን ይቤዥ ዘንድ ትውልድ ዘመን ሁሉ ሲጠብቁት ነቢያት ሲናገሩለት የነበረው ከዛ ጌታ ከዛ መሲህ ጋር አብረው እንዲኖሩ፣ what a privilege! ምን አይነት እድል ነው! ከዚህ ጌታ ጋር አብሮ እንዲኖሩ፣ እንደገና በቃ ለመስበክ እንዲልካቸው። ይሄ ብቻ አይደለም። ጌታ በታላቅ ጥሪ ሲጠራቸው በኋላዬ ኑና በቃ ሰዎችን አጥማጆች አደርጋችኋለሁ አላቸው። አሳ አጥማጆች የነበሩት ለነዚህ ለእናንተ አላቸው፣ ለነዚህ የእግዚአብሔርን መንግስት ሚስጥር በቃ ማወቅ ተሰጥቷቸዋል ተባለ። ለሌሎች በምሳሌ ይሆንባቸዋል፣ ለእናንተ ግን የእግዚአብሔርን መንግስት ሚስጥር፣ ለሌሎች በምሳሌ ሲነግር ለእነሱ ግን የእግዚአብሔር ሚስጥር። ጌታ ኢየሱስ ክርስቶስም ሲያመሰግን በቃ አባት ሆይ ከጥበበኞችና ከአስተዋዮቹ በቃ ሰውረህ ለእነዚህ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለ። ለትልቅ ዓላማ እግዚአብሔር ጠራቸው። ጴጥሮስን አንተ አለት ነህ አለ። በቃ እኮ emotional የሆነውን ሰው፣ ያልተረጋጋውን ሰው፣ ችኩሉን ሰው አንተ አለት ነህ አለ። አለት ነህ።
ወገኖች፣ ሰውን እንዳመጣጡ አንዴ እግዚአብሔር እንደሚያይ ማየት በጣም መልካም ነው። ምናልባት እንድርያስ ሳይገርመው አይቀርም፣ ስለሚያውቀው ቤት ውስጥ አብረውም ስለኖሩ አለት ነህ ሲለው ይሄ ሰውዬ እንዴት አለት ይባላል ሊል ይችላል። ግን ጌታ አንተ አለት ነህ አለ። እሱ ብቻ አይደለም፣ በቃ የመንግስተ ሰማያትን በቃ ቁልፍ እሰጥሃለሁ፣ በምድር የምታስረው በሰማያትም የታሰረ ይሆናል፣ በምድር የምትፈታው በሰማይ በቃ የተፈታ ይሆናል በሚል ክብር ጠራው ጌታ። እነዚሁኑ ጌታ ኢየሱስ ክርስቶስ በምድር ላይ ሲነግስ እነዚህን በቃ በእስራኤል ነገዶች ላይ አብረው በዙፋኑ ይነግሱ ዘንድ ለዚህ ክብር ጠራቸው። ጌታ ሲመጣ በሁለተኛው መምጣቱ ሲነግስ እነሱ ደግሞ በቃ በእስራኤል ነገዶች ይነግሱ ዘንድ አብረውት በዙፋን ላይ የሆኑ ዘንድ እግዚአብሔር ጠራቸው። እነዚህ 12። የእግዚአብሔር ቃል ደግሞ ሲናገር ያው በአዲሲቷ ኢየሩሳሌም ቅጥሯ ይላል በቃ በ12 መሰረቶች የተሰራ ነው ይላል። እና በዛ በአዲሲቷ ኢየሩሳሌም በቅጥሩ በ12ቱ መሰረት በውስጡ ስማቸው የ12ቱ ተጽፏል ይላል። ይሄ እኮ እናየዋለን ወገኖች፣ እናየዋለን። በዛ በቃ በጉ በሚከብርበት በዛ በአዲሲቷ ኢየሩሳሌም በመሰረቶቿ ስማቸው ተጽፎ ጴጥሮስ፣ ዮሐንስ፣ ያዕቆብ የሚል ስም ተጽፏል። ለዚህ ክብር ጠራቸው። ከተለያየ background ወገኖች፣ ከተለያየ የህይወት experience፣ ከተለያየ status፣ እድሜያቸውም የተለያየ ይሆናል። ጠራቸው። አንዳንዶቹ አሳ አጥማጆች ነበሩ። አንዳንዶቹ ቀራጮች ነበሩ። በቃ ጌታም ደግሞ testimony ተንኮል የሌለባቸው በቃ እውነተኛ የእስራኤል ሰው የተባሉ በመካከላቸው አለ። የሚቸኩል አለ። የነጎድጓድ ልጆች የተባሉ አሉ። ያው የነጎድጓድ ልጆች የተባሉበት ምክንያት እግዚአብሔር ቃል ሲናገር ከባህሪ አንጻር እንደሆነ ይናገራሉ። ትዝ ይላችሁ ከሆነ ሲናገሩ በሆነ ቦታ ላይ ጌታ ኢየሱስ ክርስቶስ ኤልያስ እንዳለ ከላይ ከሰማይ እሳት ወርዶ ይብላቸው ወይ ብለው ማለት ያሉበት ማለት ነው። ከዛ ጋር ነው የሚያያይዙት የመጽሐፍ ቅዱስ አስተማሪዎች ባህሪያቸው የነጎድጓድ ልጆች ከተባሉ ቀናተኛ nationalist በመካከላቸው አለ። ቀናኢ ለሃይማኖቱ፣ ቀናኢ ለእስራኤል የሆነ ሁላችንም እንደምናውቀው ደግሞ ይሁዳም አለ። እንዲህ የተለያዩትን ሰብስቦ አንድ ላይ አመጣ። እኛንም እንዲህ ነው ያመጣ። ከተለያየ background፣ ከተለያየ status፣ ከተለያየ እድሜ፣ ከተለያየ የህይወት experience፣ ከተለያየ ማንነት አመጣ። እዚህ ህብረት ውስጥ የሚገርም ተስፋ አለ፣ የመንፈስ አንድነት። ይህ እኮ እግዚአብሔር ካልሰራ በስተቀር ማንም ሊያረግ አይችልም። እንዲህ ከተለያየ ቦታ ለመጣ ነው በምንም አብረን gel ማድረግ ለማንችለው አንድ ተስፋ አለ፣ የመንፈስ አንድነት ተስፋ አለ። አይገርምም? ጌታ ብቻ ነው ይህንን ማድረግ የሚችል። ሌሎች ህብረት ሲያደርጉ ከእውቀታቸው የተነሳ ይሆናል፣ ከ status ኣቸው የተነሳ ሊሆን ይችላል፣ ካላቸው profile ጋር የተያዘ ይሆናል። እኛ ጋር ግን ከምሕረቱና ከጸጋው ውጭ ምንም የምንመካበት ነገር የለም። እነዚህን ጠራ ጌታ ኢየሱስ ክርስቶስ። ለዚህ ትልቅ ክብር ጠራቸው። ግን መጽሐፍ ቅዱስ እንደሚያስተምረን እነዚህ ከጌታ ጋር በቃ በተጓዙበት ዘመን፣ ከጌታ ጋር አብረው በኖሩበት ዘመን ለዚህ ታላቅ ክብር የተጠሩ፣ ለዚህ በፍቅሩ የተጠሩ እነዚህ መጽሐፍ ቅዱስ እንደሚነግረን ጉዟቸው እንከን አልባ አልነበረ። እንከን አልባ አልነበረ። በመካከላቸው ፉክክር ነበር። መጽሐፍ ቅዱስ የሚነግረን እነዚህ ትልል አንዲ እንዲህ አዎ እነዚህ በቃ በመካከላቸው ፉክክር ነበር። እግዚአብሔር ቃል ሲናገር ከመካከላችን ማን ነው ታላቅ ብለው ይከራከሩ ነበር ይላል። ይህ chat አይደለም፣ ትንሽ የሆነ ቀለል አድርገው ሳይሆን ክርክር ይላል መጽሐፍ ቅዱስ። ይከራከሩ ነበር። ማን ነው ታላቅ?
ማን ነው መጀመሪያ፣ ማን ነው ፊተኛ ብለው ይከራከሩ ነበር። አንዳንድ ጊዜም ደግሞ ከህብረቱ ነጠል ብለው መጽሐፍ ቅዱስ የሚነግረን የራሳቸውን ነገር ይፈልጉም ነበር። አንዳንዴ እንደዛ ያሰኘነን የሆነ ወጣ ማለት ከህብረት እነሱም አድርገውታል። ዮሐንስና ያዕቆብ እግዚአብሔር ቃል ሲናገር አንድ ነገር ለመኑት ጌታን። ይሄ ምንድን ነው? በመንግስትህ በክብርህ አንዳችን በቀኝ አንዳችን በግራ እንቀመጥ። ጴጥሮስስ አይ እኛ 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 እነዚህ ለዚህ ክብር የተጠሩ፣ ለዚህ ትልቅ ዓላማ የተጠሩ፣ ጌታ ሐዋርያት ያላቸው ከብዙዎች መካከል የመረጣቸው እነሱ እንደዚህ ይጠይቁ ነበር። አንዱ ከሌላው በጽናት በታማኝነት ለጌታም በመኖር የተሻለ እንደሆነ ያስብ ነበር። እነዚህ ሁሉ ቢክዱ እኔ አልክድህም አለ ጴጥሮስ። የእነሱን ሕይወት አላቅም፣ እኔ ግን አለ እጸናለሁ በዚህ ውስጥ አለ። ሊመጣ ባል አንዳንዴ እኮ ከሌሎች የተሻለ በእግዚአብሔር ቤት ስለቆየን ስለምናገለግል በተለያየ ምክንያት ብቻ የምንሰጣቸው ብዙ ምክንያቶች አሉ። የተሻለን እንደሆነ የምናስብበት ጊዜ አለ። የተሻለ እንደሆነ ጴጥሮስ አሰበ። ጌታም እየነገረው no፣ እኔ ጸናለሁ በዚህ እሳት ውስጥ እኔ ቆማለሁ አለ። የሚነግራቸውንም መንፈሳዊ ነገር አንዳንዴ አይረዱም፣ አይገባቸውም ነበር። እሱ እንደዚህ እየተናገረ እነሱ እንደዛ ያስቡ ነበር። ለዛውም በቃ ከሁሉ ያቀረባቸው ጴጥሮስን እንደዚሁም ደግሞ ያዕቆብን ዮሐንስን መጽሐፍ ቅዱስ ሲናገር ይዟቸው ወደ ተራራ ወጣ። ክብሩንም በቃ አሳያቸው። መጽሐፍ ቅዱስ እንደሚናገር ከገናናው ክብር በቃ ያን ሁሉ ተካፍለው ሙሴን አዩ፣ ኤልያስን አዩ፣ ጌታ ኢየሱስ ክርስቶስን በክብሩ አዩ። ሲወርዱ ጌታ ኢየሱስ ክርስቶስ ይሄንን በቃ የሰው ልጅ ከሙታን እስኪነሳ ድረስ ለማንም አትንገረው አላቸው። ምንድን ነው ከሙታን መነሳት ብለው ጠየቁ ይላል። ከዛ በፊት እኮ የሰው ልጅ በካህናት አለቆች አልፎ ይሰጣል፣ ያሰቃዩታል፣ ይገርፉታል፣ ለሞትም አሳልፈው ይሰጡታል ብሎ ስለ ሞቱ ተናግሯል። ግን እዚህ ላይ ይሄንን ያያችሁትን የሰው ልጅ ከሙታን እስኪነሳ ድረስ አትናገሩ ሲላቸው ምንድን ነው ከሙታን መነሳት? አንዳንዴ የሚላቸው አይገባቸውም ነበር፣ አይረዱትም ነበር። የሚጠይቁትንም አንዳንዴ አያውቁም ነበር። እግዚአብሔር ቃል ሲናገር በቃ 40 ቀን 40 ቀን አስቡት፣ ተነስቶ ከሕማማቱ በኋላ ራሱን እያሳያቸው በብዙ ማስረጃ ስለ እግዚአብሔር መንግስት እያስተማራቸው እያስተማራቸው ከትንሣኤው በኋላ በብዙ ራሱን ገልጦ ልክ ሊሄድ ሲል መቼ ነው የእስራኤልን መንግስት የምትመልሰው ብሎ ጠየቁ። የ40 ቀን ኮርስ፣ የ40 ቀን ያ ሁሉ ትምህርት ግን ጌታ ኢየሱስ ክርስቶስም ሲናገር ምን አለ? እሱ ለእናንተ አልተሰጣችሁም። ስለዚህ የጠየቁት የለመኑት ያልተሰጣቸውን ይለምኑ ነበር። የጌታን ተአምራትም በቃ ድንቁን እያዩ እጁን እያዩ በሚያጋጥማቸው ፈተና በሚያጋጥማቸው ነገር ይጠራጠሩ ነበር። ጌታ ኢየሱስ ክርስቶስ እንጀራን መያዝ ረሱ ይላል እና ጌታ መጥቶ ምን አላቸው? ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ሲላቸው እንጀራ ስላልያዝን ነው አሉ ይላል። ጌታ ኢየሱስ ክርስቶስ እንደዚህ አላቸው፣ አምስቱን እንጀራ ሁለቱን ዓሣ ለ5,000ዎቹ በቆረስኩ ጊዜ ስንት መሶብ ሰበሰባቸው አላቸው። ተናገሩ። ለ7,000ስ በቆረስኩኝ ጊዜ ስንት መሶብ አነሳችሁ? ታዲያ አታስተውሉም? እንግዲህ ትናንት እንደዛ ግሎሪ አይተው እንደዛ የእግዚአብሔርን እጅ አይተው አሁን በሚያጋጥማቸው ነገር ይጠራጠሩ ነበር። ብዙ ማለት ይቻላል። ፊልጶስ አብን አሳየንና ይበቃኛል። ፊልጶስ እስካሁን ድረስ ከኔ ጋር ስትሆን እንዴት አታውቀኝም እንዴ?
Okay እኮ አለማወቅ አላለውም ጌታ ኢየሱስ ክርስቶስ። እስካሁን ካንተ ጋር ስኖር አታውቀኝም? እኔን ያየ እኮ አብን አይቷል አለው። እንዴትስ አንተ አብን አሳየን ትላለህ አለው። በነዛ ጉዞ ውስጥ አብን ኢየሱስን ያየ አብን እንዳየ አልተረዳም ነበር። በመጨረሻም ጌታ ኢየሱስ ክርስቶስ እንደዚህ አላቸው። በዛ በአስጨናቂው ጊዜ ደግሞ በዚህ ሌሊት ሁላችሁም በእኔ ትሰናከላላችሁ አላቸው። ትሄዳላችሁ። እዚህ ላይ ነው ጴጥሮስ በቃ ሁሉም ቢሰናከሉ እኔ ግን አልሰናከልም አለ። መጽሐፍ ቅዱስ ሲናገር ሁሉም ትተውት ሸሹ ይላል። ሸሽተዋል፣ ሸሽተዋል። እግዚአብሔር ቃል ሲናገር ጌታም ብሏል፣ እረኛውን እመታለሁ በጎቹም ይበተናሉ ተብሎ ተጽፏል ብሏል ጌታ ኢየሱስ ክርስቶስ። እና ቃሉም ይላል መጽሐፉ ቃል ይፈጸም ስለነበረ ሸሹ ይላል። ተስፋ አለን አይደል? እንደዚህ ስናይ ተስፋ አለን። እኛ በብዙ ነገር እናመነታለን። መጨረሻ ጴጥሮስም deny ያደረገ ኢየሱስ ክርስቶስን። ግን መጽሐፍ ቅዱስ ምን ይለናል? ኢየሱስ ክርስቶስ ከአብ ከዚህ ዓለም ተለይቶ ወደ አብ መሄጃው ጊዜ እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። አያችሁ፣ ፍቅር ይታገሳል። ስለ ፍቅር character የመጀመሪያ የተሰጠው ፍቅር ይታገሳል እስከ መጨረሻ። ይሄ ሁሉ እየሆነ እስከ መጨረሻ ወደዳቸው። ለምን? በቃ ፍቅር ይታገሳል። ፍቅር በቃ ይይዛል። ሰፊ ነው የትዕግስት ትከሻ ፍቅር። ወገኖች፣ እኛም እንዲህ በህብረት ስንቀመጥ፣ አብረን ስንጓዝ፣ አብረን ስንኖር፣ አብረን ስንወጣ፣ አብረን ስንገባ አንዱ በአንዱ የሚያየው ድካም፣ አንዱ በአንዱ የሚያየው ደስ የማይል አካሄድ፣ አነጋገር፣ ባህሪ አለ አለ። ልክ በደቀ መዛሙርቱ ሕይወት ውስጥ እንደነበረ ሁሉ በእኛም ሕይወት ውስጥ አለ። እንደውም የበለጠ ስንቀራረብ፣ የበለጠ አብረን ስንጓዝ የምናየው ነገር አለ አለ። ግን እግዚአብሔር ቢረዳን በጌታ በኢየሱስ ክርስቶስ የተገለጠው ያ ትዕግስት በእኛም ሕይወት ሊኖር ይገባል። እስከ መቼ? እስከ መጨረሻ። እስከ መጨረሻ ልንታገስ ይገባል። ድካም አለ? አዎ አለ። አላስፈላጊ ንግግር፣ ደስ የማይል አለ። Motive አለ? አለ። ባህሪ አለ? አለ። አካሄድ አለ? አለ አለ። ግን እኛ ልንታገስ ይገባል። ጌታ ኢየሱስ ክርስቶስ ይሄ ራሱ ይሄ እስከ መጨረሻ ወደዳቸው የሚለው signify የሚያደርገው፣ የሚያሳየው በዚህ በመስቀሉ ዙሪያ በመጨረሻዎቹ በጌታ በኢየሱስ ክርስቶስ ቀናት ውስጥ የሆነውን ነገር ነው የሚገልጸው፣ እስከ መጨረሻ ወደዳቸው የሚለው ሀሳብ። ምክንያቱም ያ ጊዜ የሸሹበት፣ የአንዳንዶች ደግሞ የካዱበት፣ ያመነቱበት፣ ተስፋ ትንሣኤው እንኳን ሆኖ እያለ እየተነገራቸው፣ ሴቶች መጥተው እየነገሯቸው የተጠራጠሩበት፣ እሱንም እያዩ መንፈስ የመሰላቸው፣ በዛ ሁሉ ድካም፣ በዛ ሁሉ ማመንታት ውስጥ ጌታ ኢየሱስ ክርስቶስ ወደዳቸው። ለምን? ፍቅር ይታገሳል። እስከ መቼ ድረስ ነው ወገኖች? እስከ ምን ድረስ ነው አጠገባችን ያለውን ወንድም ተሸክመን ለመሄድ አቅም ያለን ወገኖች? ያን ወንድም ይዘን፣ ያችን እህት ይዘን how far will we go ወገኖች? How far will we go? አስቡት። ብዙ ጊዜ እያስተማራችሁት፣ ብዙ ጊዜ እግዚአብሔርን እውነት እያስያዛችሁት እንደ ፊልጶስ አይነት ሰው ቢያጋጥማችሁ፣ ተምሮ ተምሮ አይቶ አይቶ እዛው ቢሆን ሰው ምላሻችሁ ምንድን ነው? ምላሼ ምንድን ነው? ነው ትደርሳለህ፣ አብረን እንጓዝ። ቢያመነታ ምንድን ነው ምላሻችን? እኔ ብዙ ጊዜ ምን አስባለሁ፣ እንደዚህ ትዕግስትም ትህትናም both ways ነው። አሁን ለምሳሌ አሁን አሹ ፊት ለፊት ያለ እና አሁን እኔ ባስቸግረው እሱ እኔን መታገስ አለበት።
የእኔ ባህሪ አስቸግሮታል። እሱ ዘንድ ደግሞ ትህትና በቃ ዝቅ ብሎ መሸከም ያስፈልጋል። እሱ በዛ ህይወት መመላለስ ቢያቅተው ሁለታችንም ነው የወደቅነው። እኔ መልካም ባልሆነ ባህሪ፣ እሱ ደግሞ መታገስ ባለመቻሉ፣ መሸከም ባለመቻሉ ሁለታችንም ነው። ስለዚህ ወላጅ የምንጠራ ሁለታችንም ነን ማለት ነው። ሁለታችን works both ways። አንዳንድ ጊዜ የሰውን ድካም የሰውን ስንፍና እኛም fail እናደርጋለን። መሸከም ባለመቻል፣ መታገስ ባለመቻል፣ ማፍቀር ባለመቻል ያ ሰው እንደደከመው እኛም ሁለት both ways ነው። እና ጌታ ኢየሱስ ክርስቶስ እስከ መጨረሻ ድረስ ታገሳቸው። እኛም አብረን ስንጓዝ አለ ድካም አለ፣ ደግሞም ይኖራል። ግን ልንታገስ ይገባል። ጌታ ኢየሱስ ክርስቶስ በሶስት መንገድ ትዕግስት ገለጠ። እሷን touch ላርግና እንጨርሳለን። በጌታ የተገለጠው ትዕግስት በእኛም ሕይወት ውስጥ ሊኖር የሚገባ ማርቆስ ምዕራፍ 16 ላይ ሄደን የጌታ ትዕግስት እስከ መጨረሻው ከትንሣኤም በኋላ የጌታ ትዕግስት ተገለጠ። ማርቆስ 16 ላይ እንደዚህ ይላል። የትዕግስት ባህሪው ምዕራፍ 16 ቁጥር 12 ላይ 14 ላይ እንደዚህ ይላል። 14 እና 15 አነበዋለሁ። ምዕራፍ 16 ቁጥር 14፣ ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶም ያዩትን ስላላመኗቸው አለማመናቸውንና የልባቸውን ጥንካሬ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ አላቸው ይላል። እንግዲህ እዚህ ላይ የጌታ ኢየሱስ ክርስቶስ ትዕግስት በሶስት መልኩ ሲገለጥ ትዕግስት ወገኖች ይፈልጋል። ፓስተር ሳምሶን ያለው ነገር መጣ። ስልክ አትጠቀሙናል፣ የሆነ message መጣ። Okay። እና ትዕግስት ወገኖቼ ይፈልጋል፣ ይፈልጋል፣ ይፈልጋል። የትዕግስት ባህሪ ቁጭ ብሎ ማሰብ አይደል። ትዕግስት ይፈልጋል። ጌታ ኢየሱስ ክርስቶስ መጣ። ያሉበት በሮች ተዘግተው፣ ደጆች ተዘግተው፣ አንዳንዶች በዛ ውስጥ የካደ አለ፣ በዛ ውስጥ የሸሸ አለ፣ የፈራ አለ፣ ትንሣኤው ተነግሮት ያላመነ አለ። ጌታ ግን መጣ። ትዕግስት ወገኖች ይቀርባል። ትዕግስት አይለይም፣ አይለይም። ትዕግስት እስከ መጨረሻ አይለይም። እኛ አንዳንዴ ሰው ላይ quit እናረጋለን። ጌታ quit አያረግም። ትዕግስት quit አያረግም። አንዳንዴ ህይወታችን በዛ ይፈተሻል። ኤማሁስ መንገደኞችን በቃ ትንሣኤው ተነግሯቸው እነ ማርያም አይተናል እያሉ አይቼዋለሁ ተናግረዋል። እነሱ አይቼዋለሁ እያሉ ከኢየሩሳሌም ትተው ሲሄዱ መጣ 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 ጌታ ኢየሱስ ክርስቶስ ና ቀርቦ ከነሱ ጋር ይሄድ ነበረ። ትዕግስት ቀርቦ ይሄዳል። ቀርቦ አብሮ ይጓዛል። ቀርቦ ይፈልጋል። አንዳንዴ አጠገባችን ያሉ ሰዎች አስተውላችሁ ከሆነ አንዳንድ ጊዜ የምንቀርባቸው ብዙ ምናልባት በትዕግስታችን test የማያደርጉ ሊሆኑ ይችላሉ። አብረን ለመዋል አብረን spend ለማድረግ ብዙ ትዕግስትን test የማያደርጉ ሊሆኑ ይችላሉ። ግን ትዕግስት ወገኖቼ የሚያስቸግሩም ቢሆኑ የማይመቹም ቢሆኑ ቀርቦ አብሮ በኤማሁስ መንገድ አብሯቸው ተጓዘ። ምንድን ነው በቃ ጠውልጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት ምንድን ነው አላቸው። አንተ አላልሰማህም እንዴ? በዚህ በኢየሩሳሌም እንግዳ ሆነህ እስከ መቼ ትኖራለህ? በእነዚህ ቀናት የሆነውን በቃ አታውቅም እንዴ? ስለ ናዝሬቱ ኢየሱስ ክርስቶስ በቃ እሱ በቃልም በስራም በቃ ብርቱ የነበረ ነበር እና እሱን በቃ የካህናት አለቆች ለሞት አሳልፈውት ሰጡ። እኛ ግን በቃ እስራኤልን ይቤዠው ሰማቸው። እኛ እኮ እናቋርጣለን። ሰማቸው። እስራኤልን ይቤዥ ዘንድ ያለው እርሱ እንደሆነ በቃ እናምን ነበር። ይህም ከሆነ አሁን ሶስተኛ ቀን ነው።
እንደውም አንዳንድ ሴቶች በቃ ከመቃብሩ በቃ መጥተው ሕያው ነው የሚለውን የመላእክት ራእይ ነገሩን። ሰማቸው። ጌታ ኢየሱስ ክርስቶስ እናንተ በቃ መጽሐፍት የሚለውን ከማመን ልባችሁ የዘገየ፣ ክርስቶስ በቃ ይህን መከራ ይቀበል ዘንድ እንደገናም ደግሞ ወደ ክብሩ ይገባ ዘንድ ይገባው ዘንድ አታስተውሉም አላቸው። እስከ መጨረሻ ወደ ቤታቸው ገባ፣ እምነታቸውንም አጸና፣ ዓይናቸውን ገለጠ። በእውነት የትንሣኤውን ጌታ አዩት። አያችሁ፣ ትዕግስት ይዞ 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 ያጸናል፣ ያጸናል። እግዚአብሔር ይርዳን። ብዙዎቻችን ግማሽ መንገድ ልንሄድ እንችላለን፣ ልናዳርስም እንችላለን። ትዕግስት ግን ቀርቦ እስከ መጨረሻ ድረስ ይሄዳል። ቶማስን መጣለት ጌታ፣ ያመንክ እንጂ ያላመንክ አትሁን። እምነቱን አጸናለት። ና ና እጅህን አስገባ። ወገኖች፣ እምነትን ጌታ ኢየሱስ ክርስቶስ ሲያጸና ና፣ ይሄ ተጠራጥሯል እኮ ጠይቋል። እኔ እጄን በእጁ ውስጥ ሳላስገባ እንደገናም ደግሞ በቃ እጄን በጎኑ ሳልከት አላምንም ብሏል። ጌታ በቃ ፍቅር ትዕግስት ጌታ ና እጄን አስገባ፣ በጎኔም አስገባ፣ ያመንክ እንጂ ያላመንክ አትሁን አለው። ትዕግስቱ እምነታቸውን አጸና። እግዚአብሔር ይርዳን። How far will we go? ደግሞ ሌላው የትዕግስት ባህሪ ሁለተኛው እዚህ ላይ የምንመለከተው መቅረብ ብቻ አይደለም ወገኖቼ። ትዕግስት ተነስቶም ያዩትን ስላላመኗቸው አለማመናቸውንም የልባቸውንም ጥንካሬ ነቀፈ ይላል። ትዕግስት ወገኖቼ እውነትንም communicate ያደርጋል። ዝም ብሎ መታገስ ብቻ አይደለም። ዝም ብሎ መታገስ ብቻ አይደለም። ጌታ ኢየሱስ ክርስቶስ ለኤማሁስ መንገደኞችም እኮ ምን አላቸው? እናንተ መጽሐፍትን በቃ ከማመን ልባችሁ የዘገየ ብሏቸዋል። ትዕግስት ዝም ብሎ በቃ ዝም ብሎ መጓዝ አይደለም። አንዳንዴ አለ ትዕግስት ዝም እንድንል የሚያደርገን። ጌታ ኢየሱስ ክርስቶስ በቃ በግ በሸላቾቹ ፊት ዝም እንደሚል እንዲሁ ዝም አለ፣ አፉንም አልከፈተም። There are moments ዝም የምንልበት ጊዜ አለ፣ ግን ሁልጊዜ አይደለም። ይዞ ይናገራል ትዕግስት። መጽሐፍ ቅዱስ ሲናገር ጳውሎስ ለጢሞቴዎስ ቃሉን ስበክ፣ በጊዜውም አለጊዜውም ጽና ብሎ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም አለው። ከትዕግስት ጋር አብሮ ምክር አለ። ከትዕግስት ጋር አብሮ ማስተማር አለ። ከትዕግስት ጋር አብሮ መገሰጽ አለ። ዝም ብሎ መጓዝ ብቻ አይደለም። There are moments ከትዕግስት ጋር የምንናገረው፣ ከትዕግስት ጋር የምናሳየው፣ ግን በፍቅር በፍቅር ሳይለዩ ልክ እንደ መጀመሪያው እስከ መጨረሻ አብሮ በመጓዝ እውነትን መናገር ያስፈልጋል። አንዳንዴ መታገስ በሌለብን ሁኔታ ልንታገስ እንችላለን። መናገር በሚገባን ሁኔታ ላይ ዝም ብለን ልናልፍ እንችላለን። ጳውሎስ ሲናገር በቃ ለቆሮንቶስ ሰዎች የሚመጣውን በቃ ያልሰበክነውን ሌላ ኢየሱስ ቢሰብክ አለ። ሌላ ኢየሱስ ቢሰብክ ወይንም ያላገኛችሁትን ሌላ ወንጌል ቢሰብክ ምን ትሉታላችሁ? በመልካም ትታገሱታላችሁ። እንዲህ መታገስ አለባቸው። ልዩ ወንጌል እየተሰበከ ሌላ ኢየሱስ እያመጡ ጳውሎስ እኮ በመልካም ብትታገሱኝ ብሎ ታገሱኝ ብሎ ይለምናቸዋል የቆሮንቶስን ሰዎች። እነሱ ግን ልዩ ወንጌል፣ ልዩ ትምህርት፣ ልዩ አካሄድ ያለውን በመልካም ትታገሱታላችሁ ማድረግ እኮ የለባቸው። አንዳንዴ ማንታገሰው አለ፣ የምንናገረው አለ። Right away ጳውሎስ ሲናገር ስለ ሐሰተኛ ወንድሞች ሲናገር በቃ የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተነዳንም አለ። አንዳንድ ጊዜ በቃ ወዲያው የምንናገረው አለ፣ ግን በፍቅር። ፍቅር ሆነ ትዕግስት ቀርቦ አብሮ ይጓዛል። ትዕግስት ወገኖቼ እውነትን ይናገራል፣ ዝም አይልም። አንዳንዴ መናገር ያስፈልጋል፣ ግን እየታገስክ ለጳውሎስ ለጢሞቴዎስ ፈጽመ እየታገስክ ካለው ምክሩ ተግሳጹ አብሮ ማስተማሩም ሊኖረው ይገባል። አንዳንድ ጊዜ ዝም ብለን ብዙ ነገር ሊጠፋ ይችላል። መናገር ያስፈልጋል፣ ግን በትዕግስት። ሶስተኛ፣ እነዚህን ጌታ ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ አላቸው። ወገኖች፣ ትዕግስት ሰው እግዚአብሔር ላሰበለት ዓላማ እንዲበቃ ያደርጋል። ጌታ ኢየሱስ ክርስቶስ ይሄ ሁሉ ትዕግስቱ፣ ይሄ ሁሉ መሸከም፣ ይሄ ሁሉ አብሯቸው ከዚህ ሁሉ ድካም ውስጥ፣ በዚህ ሁሉ ማመንታት ውስጥ፣ በዚህ ሁሉ መጠራጠር ውስጥ፣ በዚህ ሁሉ በማይመች ባህሪ ውስጥ ይዞ ለአንድ ነገር አበቃቸው፣ ለጠራቸው ዓላማ። ወገኖች፣ ለጠራቸው ዓላማ። እነዚህ አሁን ወደ ዓለም ሂዱ ይባላሉ ወይ? እንደውም ማቴዎስ ላይ ሲናገር እኮ በዛ በተራራ ላይ በተገናኛቸው ጊዜ የተጠራጠሩ ነበሩ ይላል። በቃ ዳውት አድርገዋል። ትንሣኤውን እንኳን ተጠራጥረዋል። ነገር ግን ወደ ዓለም ሂዱ አላቸው። ትዕግስት ወገኖች አንድን ሰው እግዚአብሔር ላሰበለት ነገር፣ እግዚአብሔር ላቀደለት ነገር ያበቃል። ጴጥሮስን ተጠጋው፣ የዮና ልጅ ስምዖን ሆይ ትወደኛለህ? አዎ እንደወድህ በቃ ታውቃለህ። በጎቼ መጀመሪያ ግልገሎቼን አሰማራ። የዮና ልጅ ስምዖን ሆይ ትወደኛለህ ወይ? ጠቦቶቼን ጠብቅ። እንደገና ደግሞ ጠየቀው፣ አበቃው። ታውቃላችሁ፣ አበቃው። ይህንን ጴጥሮስ ጌታ ትዕግስት ያ ላንተ አለት ነህ፣ የቤተ ክርስቲያንን ቁልፍ ሰጥሃለሁ፣ የመንግስተ ሰማያትን ቁልፍ ሰጥሃለሁ ያለውን ጴጥሮስ፣ የካደውን ጴጥሮስ ትዕግስት አበቃው። ያበቃል ትዕግስት ወገኖች። እግዚአብሔር ለጠራን ስንታገስ ወገኖች፣ ሰውን ስንታገስ ምን እያደረግን መሰላችሁ? ያንን ሰው ይዘን እግዚአብሔር ያሰበለት ጋር፣ እግዚአብሔር ያየለት ላይ፣ እግዚአብሔር የተመለከተለት ላይ እናደርሰዋለን። በክርስቶስ ትዕግስት እንድንታገስ ይርዳን። ይቻላል፣ ይቻላል። እንጸልይ።